ሂጂ። ይሄን ነው የምመክርሽ ማርዬ። እሺ የኔ ውድ።
አዎ፣ እሱማ ልክ ነው። እሺ፣ እግዚአብሔር ይመስገን። ማለት አሁን ላይ በጣም ደስተኛ ነኝ። እውነት በጣም።
አዎ ታስታውቂያለሽ፣ ታስታውቂያለሽ።
እግዚአብሔር ይመስገን።
በጣም አምሮብሻል፣ ቆንጆ ሆነሻል። የሚገርምሽ የሆነች በቃ ኩርምም የምትል ልጃገረድ ሆነሻል ዛሬ። ስለዚህ ታስታውቂያለሽ።
አዎ አቢጎ እንዴት ነህ? እውነት አመሰግናለሁ። እሺ።
ሰውን ከምታስቀይም እራሷን ትጎዳለች። ሁሌ ደግሞ ማንኛውም ሰው በህይወትሽ ሲመጣ በጓደኝነትም ሆነ በ life ሽም ሆነ 50 በ50 ነው መሆን ያለብሽ። ሰው ይመጣል፣ ሰው ይሄዳል ይመስለኛል። ከተሳሳትኩ አቢሲኒያ
እውነት ነው፣ እውነት ነው።
መስኬ አርሙኝ። ሄሉ እራሷን ትጎዳለች። ያን ሰው አለመጉዳት፣ ያን ሰው
አድማጫ አድምጫት እማዬ። እሺ።
እሺ፣ ቀጥይ።
ያን ሰው አለመጉዳት እራሷን ትጎዳለች። አታ በፍቅረኛም ባይሆን ነው የምለው እዚህ ጋር ግልጽ እንዲሆንልኝ፣ በጓደኛ እንኳን በጣም ይሉኝታ ያጠቃታል። የዛን ሰው በጣም ነው የምትጠነቀቀው። በጣም እራሷን ነው እራሷ ላይ መስራት አለባት ሄሉ። እንደገና ደግሞ ሁሌ ከፊት ለፊትሽ ቀይ መስመር ሳታበጂ ሰውን ስትቀርቢ እኮ ነው የዛን ሰው ማንነት እያወቅሽ፣ እርቀሽ አይደለም እኮ ቀርበሽ ነው እህቶቼ እንዳሉሽ ማለት ነው። እና ለሁሉም ነገር ግን እያበጀሽለት በዛ በ life ሽ በህይወትሽ በፍቅረኛ ብቻ ሳይሆን በጓደኛ ላይ ገደብ አብጂ። ገደብ አብጂ የምለው ግልጽ እንዲሆንልሽ አይሻለሁ። ብዙ ጊዜ በቪዲዮ ትነበቢያለሽ፣ አብረሽን ነው አይ ፊት ለፊታችን ያደግሽው። ሰውን አለማስቀየም የምትሄጅበት መንገድ እራስሽን እያጣሹ እየመሰለኝ ነው ለእኔ ለቤታ ማለት ነው። ሰውን መውደድ ሰውን ማክበር በጣም ነው ደስ የሚለው፣ ግን የሆነ ገደብ ሊኖረው አለ። በጣም ይሉኝታ ያጠቃሻል። ደስ የሚል ባህሪ ነው፣ ግን እራስሽንም እያጣሹ ነው። የኔ የሚታየኝ ይሄ ነው። አቢሲኒያዬ መስኪዬ፣ እኔ እንግዲህ ይሄን ነው የሚታየኝ በአሁን ሰዓት ለእኔ ማለት ነው። ጥሩ ልብ አለሽ፣ ደስ የሚል ልብ፣ እርግብ ነው ልብሽ፣ የዋህ ነው። ግን ተጠቀሚበት። በሌላ ነገር ብቻ ሳይሆን በጓደኝነት በእህትነት የሚመጡትን ሰዎች እወቂ። ሰው በህይወት ይመጣል፣ ሰው በህይወት ይሄዳል። በራስሽ እንደምቆሙና እነዛ ሰዎች እንደሚሄዱ አንድ ቀን ማወቅ አለብሽ። ይሄንን ነገር በጣም ስሪበት። በጣም የዋህነት አያጥቃሽ። ለራስሽ ቦታ ስጪ። ለነዛ ሰዎች አትሙችላቸው። ጥሩ አትሁኝ አይደለም፣ ጥሩ ሁኚ፣ ግን ገደብ ያስፈልጋል። ያንቺ ያ ነው የማይብሽ። ቪዲዮ ላይ በጣም እከታተላለሁ፣ ታውቂያለሽ። የስንት ዓመት አዲስ አይደለሽ አዲስ አይደለሁም። እና ይሄ የእርግብ እንትንሽን እየቆጠብሹ ይሁን እየተረጋጋሽ ራስሽን አዳምጪ። በሌላ ነገር ብቻ አሁን ባለሽበት እኛ በጣም ደስተኛ ነን፣ ደስ ብሎናል። ግን ብልጥ ሁኚ። በ best ጓደኝነት ራሱ ንቂ። ማን መጥቶ እንደሚሄድ ማን መጥቶ እላይሽ ላይ መቆየት እንዳለበት በቃ ሰው እንደሚመጣና ሰው እንደሚሄድ እወቂ በጭንቅላትሽ ላይ። ይሄ የዋህነት ደግሞ አይሰራም። ከ21 በኋላ ከ22 ከ23 በኋላ እኮ خلاص ሁሉ ነገር እየባነንሽ ነው መሄድ ያለብሽ። እንዳለ mute አረጋችሁ እና ሄሉ ይሄንን ነው የምልሽ። በርችልኝ ባለሽበት።
ቀጥይ ቀጥይ ቤታ ተመችቶኛል።
እና ይሄንን ነው ብዙ ነገር እያየሁብሽ ስለሆነ ነው እህቴ።
አይሰማም?
ይሄንን ነው ይሰማል፣ ይሰማል። ይሄንን ነው የምመክርሽ። እኔ ሌላ ምንም የምመክርሽ ነገር የለም። እኛ በጣም ደስተኞች ነን። ሳቅሽ ሳቃችን ነው፣ ሀዘንሽ እንግዲህ ሀዘናችን ነው እና በርቺልን።
እውነት ከልብ አመሰግናለሁ። ያው እኔ ይሉኝታ ተፈጥሮ ነው፣ በቃ ምን ልበላችሁ አለብኝ አውቃለሁ። ግን ያው ለማሻሻል ሞክራለሁ። ግን ተፈጥሮ ነው፣ ምንም ማድረግ አልችልም። እውነት
እየሰራሽ ሌላ ላይ እየሰራሽ እንደሆነ እዚህም ላይ ስሪበት።
ታይ ትችያለሽ፣ ትችያለሽ። አዎ ይሉንታ በጣም ጥሩ አይደለም። ገባሽ? ያንን ሰው
እኔ በቤታ ሀሳብ ላይ የምጨምረው ቤታ የመከረቻት ምክር በቃ ትልቅ point ያለው ነገር ነው። ምክንያቱም እሷ ላይ የሚታይና ደካማ ጎን የምንለውን ነገር ነው እና አስተውለሽ ስለተናገርሽ ራሱ በጣም ነው የማመሰግነው ቤታዬ። ያ ማለት ምናልባት ብዙ ሰው በዙሪያዋ ነግሯት ሊያውቅ ይችላል። የራሷ የሆኑ ጓደኞች እንደነ ሶሲ፣ ሌላም ጓደኞቿ እንደነ ሚጣ ምናምን ያሉ መክረዋት፣ ቤተሰብም እንደዛ ያንን ነገር ምልክት ሰጥተዋት አይቀሩም ብዬ አምናለሁ። ነገር ግን ይሄ ነገር እንዳለ ሆኖ አንቺ መማር ያለብሽ ያለፈው ህይወትሽ እያንዳንዱ በ best ጓደኛም በፍቅረኛም በተለያየ መንገድ ያለፍሽባቸው ጥቂት አመታት ውስጥ ጊዜያቶች ውስጥ እግዚአብሔር ሊያስተምርሽ የፈለገው ነገር አለ እና ለጥቅምሽም ነው፣ ለጉዳት ይመስለናል። በሰዓቱ እስካለንበት ድረስ ነው፣ እስከምናልፍበት ጊዜ ነው ያችን ጉዳት የሚመስለንና ሙግት እንይዛለን ከእግዚአብሔርም ከራሳችንም ጋር። ነገር ግን ልንማርበት ነው። ያ ነገር ሲወደን ሲጠነቀቅልን የሚሰጠን ምልክቶች አሉ እና አሳይቶ ይነሳናል። ያ ግን ለጥቅማችን እንደሆነ የምናውቀው የሚጠቅሙንን ሰዎች በህይወታችን ሲመጡ ነው። ሰውን ሁሉ መፍራት፣ መሸሽ ወይም ሁሉም ሰው አንድ አይነት ልብ ነው ያለው ብሎ መጠራጠር ምናምን ጥሩ አይደለም። ልብን ንጹህ ማድረግ፣ ንጹህ ልብ አለሽ፣ አዎ። ግን ያለፈው ህይወትሽ ያስተማረሽ ትምህርት ያ ሁላ ለአንቺ መሰረት ናቸው። አሁን ሊያስተምሩሽ ይገባሉ። ምን ጋር ተሳስቼ ምን ተፈጠረ፣ በየትኛውም ህይወትሽ በጓደኛም በፍቅረኛም በምንም ነገር በህይወቴ ላይ ምን አይነት ነገር እነዛ ሁሉ ነገር happen ሲያደርጉ የነበሩት ምን የቱ ጋ ነው ስህተት የሚለውን ነገር በየዋህነቴ ተጠቅመውብኝ ነው ወይንስ ደግሞ ምንድን ነው እኔ ጋ ነው ብልጠት ያለው፣ እኔ ጋ ነው ስንፈት ያለው፣ ገብቶሻል? ያንን ነገር እላይሽ ላይ መስራት ያኔ ነው ውጤት ማምጣት የምትችይው። ዝም ብለሽ ግን ተቀምጠሽ ሰው ፈርተሽ ወይንም ደግሞ ሁሌም የዋህ የሆነ ድንግል ልብሽን ዝም ብለሽ ሰተሽ አፍስሰሽ መሆን የለበትም። እንዳለችው ቤታ በህይወታችን ሁሉ በጣም ጥሩ ሰዎችን መጥተው ይሄዳሉ፣ መጥፎ ሰዎችን መጥተው ይሄዳሉ። ሰዎች ግን መጥተው እንደሚሄዱ አይምሮሽን ማሳመን መቻል አለብሽ። ሁሌ የኔ ሆኖ ይኖራሉ አይቻልም። ከቤተሰብም እንለያያለን አይደለም ከባዳ። ቅድሚያ ደግሞ ከማንም በላይ ለራስ ነው የሚሰጠው። ከማንም በላይ ቅድሚያ ለራስሽ። አንቺ ምን ጋር ነው የቆምሽው? ምንድን ነው የሚያስፈልግሽ? ምን ሁኔታ ላይ ነሽ? ለጓደኝነት የሚሰጠውን ለማንኛውም ነገር ያለውን ነገር ራስሽ ላይ ሰርተሽ ነው ለሌሎች መትረፍ የምትችይው። ስለዚህ ያንን ነገር ላይ ስሪ ነው። ቤታዬ ግን ሀሳቡን ስላነሳሽ በጣም ደስ ብሎኛል። አመሰግናለሁ። ወዳችኋለሁ። ደህና ደሩልኝ። እኔ እታች ሆኜ እሰማችኋለሁ። እሺ ሌሉዬ ምክር አበዛን አይደለ? ዝክር ነው እንግዲህ፣ ዝክር ነው ለበዓሉ። እሺ ይመቻችሁ።
በደንብ አስተካክላለሁ። አሁን እንደው እሻላለሁ ከድሮ።
መስኪ።
አቢሲኒያ አንቺ የምትይው ነገር ካለ።
እንደ ያልኩሽ እኮ ቅድም ማሪ።
ሄልዬ እንዴት አመሻችሁ? እንዴት ናችሁልኝ ሁላችሁ?
ሰላም ነው?
እስኪ እንዳትወጪ።
ደህና ነኝ። እንዴት ነሽ? እንዴት እንዳማረብሽ ማሻአላ ብያለሁ።
አመሰግናለሁ በጣም፣ ፈጣሪ ያክብርልኝ። አመሰግናለሁ።
ሁሌም እንዲምር ይበልብሽ።
አሜን አሜን። እውነት አመሰግናለሁ።
የኔ ውድ ሁላቸውም እንግዲህ ያው መክረውሻል፣ ምክራቸውን ሰጥተውሻል። እኔም ለየት ያለ ሀሳብ የለኝም። የእነሱ ሀሳብ ሀሳቤ ነው። በቃ ሰውን በምትቀርቢ ሰዓት ይሄዳል ብለሽ ውስጥሽን ማሳመን አለብሽ። አንድ ሰው ወደ አንቺ ህይወት ሲመጣ አይ በቃ ከኔ ጋር ዘላቂ ይሆናል ብለሽ ማሰብ የለብሽም። በቃ ሰው በጓደኝነት ለጊዜያዊ ይኖራል፣ ጊዜ ድረስ አላህ እስከፈቀደው ድረስ ከአንቺ ጋር ይኖራል። ከዛ በኋላ ደግሞ እንደሚሄድ ይሄ ውስጥሽን ስትቀርቢው ገና ማመን ነው። ምክንያቱም ያንን ሰው ስታጭው አንቺ አትጎጂም። ሁሉም ሰው ደግሞ እንደ አንቺ አይደለም አስተሳሰቡ። የልብን የሚያውቀው አላህ ብቻ ነው። በቃ አንቺ እኮ እላዩን ብቻ ነው የምታየው፣ ውስጡን ልታዩ አትችይም። ስለዚህ ያንን ነገር ውስጥሽን ያንን ጓደኛ ስታገኙ በቃ ዘላቂ ከሆነ ከአንቺ ጋር እስከተጓዘ ድረስ አብሮ መጓዝ ነው። ሲሄድ ደግሞ ውስጥሽን አሳምነሽ መቀበል፣ ምክንያቱም ያን አትጎጂም፣ አትከፊም ማለት ነው። ግን ሁሌም ከኔ ጋር ይኖራል ብለሽ ካመንሽ